የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ የሚሰጠውን እርዳታና ድጋፍ በአስቸኳይ ማቋረጡን ተከትሎ በኢትዮጵያ ላይ ስጋት ደቅነዋል። ፕሬዚዳንት ትራምፕ በሰሞነ ሲመታቸው አሜሪካ ለውጭ ሀገራት የምትሰጠው ድጋፍ ለ90 ቀናቶች ማገዳቸው ይታወሳል። በአሜሪካ መንግስት የገንዘብ ድጋፍ የሚደረግላቸው ተቋማት የሚሰጡት ድጋፍ በሰብአዊ እርዳታ፣ በጤና፣ በሰብአዊ መብት፣ በሰላምና ደህንነት፣ በሌላም ሌላም ድጋፍ ያደርጋሉ። የአሜሪካ መንግስት ዋነኛ የዓለም አቀፍ ረሃብና የምግብ ዋስትና ኢኒሼቲቭ ድጋፍ ከሚያደርግላቸው ሀገራት መካከል ኢትዮጵያ አንዷ ነች። አሁን እጃችሁን ሰብስቡ የተባሉ የአሜሪካ የእርዳታ ተቋማት ባለፉት ዓመታት ለኢትዮጵያ በተለያዩ ዘርፍ ያደረጉትን ድጋፍ ስንመለከት እንደ አውሮፓውያን አቆጣጠር በ2023 ከ20 ሚሊዮን በላይ ሰዎች ሰብአዊ እርዳታ ያስፈልጋቸዋል ተብሎ ዩኤስኤድ 474 ሚሊዮን ዶላር የምግብ እርዳታ አበርክተዋል። አሜሪካ ለግጭትና ለተደጋጋሚ የአየር ንብረት አደጋዎች ምላሽ ለመስጠት 3.6 ቢሊዮን ዶላር የሚገመት የሰብአዊ እርዳታ ከ2020 ጀምሮ መስጠቷን መረጃዎች ያሳያሉ። እንዲሁም ከ2020 እስከ 2023 ለስደተኞች፣ ተፈናቃዮችና የግጭት ሰለባ ለሆኑ ከ1 ሚሊዮን ዶላር እስከ 140 ሚሊዮን ዶላር የሚጠጋ ድጋፍም አድርጋለች። በ2024 ዩኤስኤድ የምግብ ዋስትና፣ ጤናንና ሌሎችም ወሳኝ የሆኑትን ለመደገፍ ከ80 ሚሊዮን ዶላር በላይ ሰብአዊ እርዳታ ማድረጉን መረጃው ያሳያል። ታዲያ እነዚህን የመሳሰሉ ድጋፎች ሊቆም ነው ሲባል ለኢትዮጵያ ሀዘን ሊያስቀምጣት አይችልም ወይ ያስብላል። በኢትዮጵያ በተለያዩ ክልሎች የረጂ ተቋማት እጃቸውን ከሚያደርሱበት አንዱ የትግራይ ክልል ነው። ክልሉ አሁን ላይ ሙሉ በሙሉ በሚባል ደረጃ ለተፈናቃዮች የሚደረገው ድጋፍ ከውጭ ረጂ ተቋማት የተገኘ እንደሆነ ሰምተናል። አሁን ላይ ደግሞ በክልሉ ከ2.4 ሚሊዮን በላይ የሚሆኑት አስቸኳይ የምግብ ድጋፍ የሚሹ ናቸውም ተብሏል። ይህ በፌዴራሉ የአደጋ ስጋት በዩኤን ኤጀንሲ እንዲሁም በጊዜያዊ አስተዳደሩ የተጠና ጥናት ነው ተብሏል። ጥናቱ እንደሚያሳየው በሚሊዮን የሚቆጠሩ ሰዎች እስከ መጪው ዓመት 2017 ታህሳስ ወር ድረስ የሚቆይ እርዳታ ያስፈልጋቸዋልም ብለዋል። ይህ ውሳኔ ለእኛ አስደንጋጭ ነው ሲሉ የነገሩን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር ናቸው።
ይሄ በጣም አስደንጋጭ ውሳኔ ነው። ምክንያቱ በትግራይ ክልል 2,459,522 የሚሆን እስትንፋስ ወይም individual የምንለው አስቸኳይ ምግብና ከምግብ ውጭ የሆኑት እርዳታዎች ያስፈልጉታል። ይሄ ማለት ከ2017 እስከ 2018 ታህሳስ ህዳር ወር አካባቢ ያለው ጥናት ነው። ይሄ ባለፈውን በትግራይ ውስጥ ያሉትን የ UN agency፣ international NGO እንዲሁም ከፌዴራል መንግስት በጋራ ያጠናነው ጥናት ነው። ስለዚህ እኛ ይሄንን እርዳታ እንዲመጣ፣ መድኃኒት እንዲመጣ፣ በተለይ ደግሞ ተፈናቃዮች ወደ ቀያቸው ያልተመለሱ ወደ 1 ሚሊዮን የሚጠጉ በካምፕና በማህበረሰብ ውስጥ የሚኖርበት ክልል ነው። ስለዚህ እነዚህ ሁሉም ተዳምረው 2.4 ሚሊዮን የሚሆን የትግራይ ህዝብን አስቸኳይ ምግብ እርዳታ እንደሚያስፈልገው ነው ለዓለም ማህበረሰብም ለኢትዮጵያ መንግስትም በሚመለከተውም ሪፖርቱም በክልሉ ፕሬዚደንት ላይ ተፈርሞ የተሰራጨው ማለት ነው።
ይህ የፕሬዝዳንት ዶናልድ ትራምፕ አስቸኳይ ውሳኔ በኢትዮጵያና በክልሉ እርዳታ ለሚጠብቁ ወገኖች የሚያሳድረው ተጽዕኖ ብቻ ሳይሆን የሞት ፍርድ ውሳኔ ነው ማለት እንችላለን ሲሉ ኮሚሽነሩ ተናግረዋል። ድጋፉ በውስጥ አቅም የሚመለስ እንዳልሆነም አክለዋል።
ለዚህ ህዝብ የሚሆን እርዳታ እንዲመጣ ነው እየጠበቅን ያለ ነው እንጂ ይህንን እንዲቋረጥ የሚል ነገር የለንም። ስለዚህ ተጽዕኖ ብቻ አይደለም፣ ይሄ አጠቃላይ በህዝቡ ህይወት ላይ የሞት ፍርድ በመሆኑ ማለት ነው። ስለዚህ ምናልባት ዓለም አቀፍ ደረጃ የተደረገ ስለሆነ ምናልባት የዓለም ማህበረሰብ ይሄ ዝም ብሎ ቁሞ ያየዋል የሚል ነገር የለንም። በተለይ ደግሞ በእኛ ክልል ተጨባጭ ሁኔታ ይህንን ውሳኔ በጣም አስቸጋሪ ነው። በውስጥ አቅም እንዳይባል የውስጥ አቅም ቢሆን የውስጥ አቅማችን ቢኖረን ኖሮ የውጭ አቅም ካለማ እርዳታም እንኳ አያስፈልግም። ግን በከባድ ሰው ሰራሽ ጦርነትና በተፈጥሮ አደጋ ላይ የተከሰተ ችግር ስለሆነ፣ በተለይ ደግሞ የክልሉ የውስጥ አቅም በጣም የተዳከመበት ደረጃ ስለሆነ፣ ብዙ አካባቢዎችም በተለይ በትግራይ ጊዜያዊ አስተዳደር ስር ያልሆኑት፣ በተለይ በምዕራብ ትግራይ የሚባለውና የተለያዩ አካባቢዎችም በትግራይ ጊዜያዊ አስተዳደር ስር አይደሉም። ስለዚህ ህዝቡን ወደ ነበረበት ሁኔታ አልተመለሰም። ስለዚህ ይህንን ድጋፍ፣ በተለይ ደግሞ ይሄ ሰብአዊ ድጋፍ በጣም ወሳኝ ነው ለትግራይ ህዝብ ላይ በህይወት ለመቆየት ማለት ነው። ይህንን ካልተፈታ ግን በጣም አስቸጋሪ ነው። ስለዚህ impact ኡ ወይም ተጽዕኖ ምንድን ነው የሚለው በህይወት የመኖርና የመቆየት ሁኔታ እድል የላቸውም የሚል ነው ጥናቱ። ስለዚህ ያው የምግብ እጥረት ያለበት ሁሉም አካባቢ ነው እና አሁን ግን እየተነጋገርን ያለ ነው የትግራይ አካባቢ ያለው ሁኔታ ስለሆነ ለእኛ በጣም አስደንጋጭና በጣም አስፈሪ የሆነ ውሳኔ ነው ብለን ነው ያየነው።
አሁን በእጃችሁ ላይ እርዳታ አለ ወይ ያልናቸው ኮሚሽነሩ እርዳታው በየወሩ የሚመጣ እንጂ መጥቶ በመጋዘን የሚቀመጥ እንዳልሆነም ነግረውናል። አሁን የጥር ወር እንደተሰጣቸውና የየካቲቱ ምን እንደሚሆን አናቅምም ብለዋል።
በእጃችን የሚቆይ እርዳታ የለም፣ በየወር ነው። አሁን ቀደም ብሎ የተወሰነ በጥር ወር እየተከፋፈለ ነው የነበረው። Reserve የለም። በየጊዜው ነው የሚመጣው። በየወሩ ነበር የሚመጣው። መሻሻል የነበረበትን ከዚህ በፊት በተለይ በ2 ወር በ3 ወር ሲመጣ የነበረው አሁን ያለፈው 7 8 ወር በየወር ነበር የሚመጣው። ይሄ በየወሩ የሚመጣው ደግሞ ለሁሉም ማህበረሰብ አይደለም። ተፈናቃዮቹ በካምፕ የሚኖሩ የማህበረሰብ ነበረ ድጋፍ የሚሰጣቸው እና አሁን በእጃችን ምንም የለም ነው። አሁን already የጥር ወር አልቆ ወደ የካቲት እየገባን ነው። ይሄ በየወሩ ነበር የሚመጣው። እስካሁን የካቲት ምን እንደሚሰጥ አናውቅምና በእጃችን ምንም ለህዝቡ ማቆያ የሚሆን እርዳታ የለም።
የአሜሪካ ረጂ ተቋማት በትግራይ ክልል ሙሉ በሙሉ በሚባል ደረጃ እርዳታውን ቢያቀርብም በአማራ፣ በቤኒሻንጉል፣ በጋምቤላና በተለያዩ የኢትዮጵያ ክልሎች ድጋፍና እርዳታውን ሲያቀርብ ቆይተዋል። ተጽዕኖ ከትግራይ ክልል በተጨማሪ በአማራ ክልል ከሰብአዊ ድጋፍ በተጨማሪ በጤናው ዘርፍ የመድኃኒትና ሌሎችም ድጋፎች ጋር ተያይዞ ይቀራል የሚለው ስጋት እንደሆነባቸው ብዙ ተፈናቃዮች ተጠልለው የሚገኙበት የሰሜን ሸዋ ዞን የአደጋ ስጋት መከላከልና ምግብ ዋስትና ጽሕፈት ቤት ነግሮናል። በሌላ በኩል በሀገር ውስጥ እርዳታ የሚያስፈልጋቸው ዜጎች ብቻ ሳይሆን ከኢትዮጵያ ውጭ የመጡና በዚህ ለተጠለሉ ስደተኞች ተቋሙ እርዳታና ድጋፍ ሲያደርግ እንደነበር ይታወቃል። በጋምቤላ ክልል ለከፋ የተመጣጠነ የምግብ እጥረት ለተጋለጡ ስደተኞች እናቶችና ሕጻናት የሚሰጠው እርዳታ ሙሉ በሙሉ ያቆመ ድርጅት ስለመኖሩ መዘገባችን ይታወሳል።